عن أبي هريرة رضي الله عنه ከአቡ ሁረይራ እንደተወራው አላህ መልካም ስራውን ይውደድለትና أن النبي صلى الله عليه وسلم قال ረሱል صلى الله عليه وسلم እንዲህ ይላሉ፣ كل أمتي يدخلون الجنة ህዝቦቼ በጠቅላላ ጀነት ይገባሉ፣ إلا من أبى እምቢ ያለ ሰው ሲቀር። قالوا يا رسول الله ومن يأبى ማን ነው እምቢ ሊል የሚችለው ብለው ሰሓባዎችም ጠየቁ። قال رسول الله صلى الله عليه وسلم ረሱልም صلى الله عليه وسلم እንዲህ አሉ፣ من أطاعني دخل الجنة እኔን የታዘዘ ሰው ጀነት ይገባል። ومن عصاني እኔን ያመፀ ግን فقد أبى በእርግጥም እምቢ ብሏል። نعم ዛሬ የምንነጋገረው العمل ስራዎችን ከሰራናቸው ጀነት ሊያስገቡን የሚችሉ በዚች ምድር ላይ ትንሽ ሰርተን ብዙ ልናገኝባቸው የሚችሉ ስራዎችን እንጠቅሳለን በአላህ ፍቃድ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን ዛሬ ይዤላችሁ የመጣሁት العمل ስራዎችን ስንሰራ ጥሩ ነገሮችን እናገኛለን። ጥሩ ማለት ምንድን ነው? ትርፋማ የምንሆንበት ማለት ነው። በትንሽ ስራ ብዙ አጅር የምናገኝበት። የመጀመሪያው عمل هو خير لك من 1000 صلاة፣ 1000 ሰላት ከምንሰግድ የበለጠ አጅር ሊያሰጠን የሚችል ስራን ልጠቁማችሁ። أن رسول الله صلى الله عليه وسلم قال ረሱል صلى الله عليه وسلم እንዲህ ይላሉ፣ صلاة መስገድ እኮ في مسجدي በእኔ መስጂድ ላይ مسجد المدينة መስገድ እኮ هذا አሁን ያለንበት መስጂድ ያሉበት ያ የመዲና መስጂድ ነው። أفضل የበለጠ ይሆናል من 1000 صلاة فيما سواه إلا المسجد الحرام መስጂድ አልሐራም ሲቀር ከሌላ መስጂዶች أفضل ነው በላጭ ነው ብለው ረሱል صلى الله عليه وسلم ይጠቁማሉ። አጋጣሚ መዲና የሄደ ሰው ሰላት መስገዱ ከሌላ ቦታ መስጂዶች ወይም ሌላ ቦታ ከሚሰግድባቸው የበለጠ ከ1000 ሰላት የበለጠ አጅር ይጻፍለታል። ይህ የረሱል صلى الله عليه وسلم ንግግር ነው። ሌላኛው ደግሞ عمل إذا عملته ይህንን ስራ ከሰራህ تكتب لك براءة من النار ከእሳት መጥራት ከእሳት መውጣት እሳት የሚባል ነገር ላንተ አይጻፍብህም። ومن النفاق እንዲሁም ከኒፋቅ፣ ኒፋቅ ማለት ከሙናፊቅነት ከማስመሰል የወጣህ ትሆናለህ። عن أنس بن مالك قال አነስ እብኑ ማሊክ እንዳለው قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم እንዲህ ይላሉ፣ من صلى لله 40 يوما ለአላህ سبحانه وتعالى እኮ 40 ቀናትን የሰገደ في جماعة በጀማዓ የሰገደ ሰው تدرك التكبيرة ተክቢራን እያገኘ፣ ተክቢራ ማለት التكبيرة الأول የመጀመሪያን ተክቢራ እያገኘህ 40 ቀን ለ40 ቀን ብቻ ይሄንን ካደረክ كتبت له ለዚህ ሰው ይጻፍለታል براءة براءتان ሁለት በራአዎች ሁለት መንጻት መጽዳት ማለት ነው። እነማን እነማን ናቸው? አንደኛ براءة من النار ከእሳት መጥራት፣ ሁለተኛ وبراءة من النفاق ከኒፋቅ መጥራት ከማስመሰል። ብዙ ሰዎች ሙስሊም መሳዮች አሉ። ይህንን ስራ ከሰሩ ግን የኒፋቅ ማስመሰያነታቸው ይወገድላቸዋል ብለው ረሱል صلى الله عليه وسلم ሰሒህ በሆነ ሐዲስ ኢማሙል አልባኒ ትክክል ነው ባሉት ሐዲስ ተናግረውታል ማለት ነው። 40 ቀን ሰላት ብቻ በጀማዓ ተክቢራ የመጀመሪያው ተክቢራ ሳያመልጠን መስራት ይኖርብናል ይሄንን ለማግኘት። ይሄ ደግሞ ትልቅ እድል ነው። ከእሳት መጥራት፣ እሳት ውስጥ እንዳንገባ መደረግ፣ ወደ ጀነት እንድንገባ መደረግ፣ እንዲሁም ደግሞ ዱንያ ላይ ማስመሰል የሚባል ነገር እንዳይኖር በውስጣችን መደረግ፣ ይህ ትልቅ እድል ነው። ሌላው ደግሞ عمل إذا عملته خير لك من الدنيا وما فيها ዱንያና ዱንያ ውስጥ ካለው በጠቅላላ ለአንተ የተሻለ ይሆንልሃል ይሄንን ስራ ከሰራ። عن عائشة رضي الله عنها أم المؤمنين የሙእሚኖች እናት የረሱል صلى الله عليه وسلم ሚስት አኢሻ አላህ ስራዋን ይውደድላትና عن النبي صلى الله عليه وسلم قال ረሱል صلى الله عليه وسلم ብለዋል ብላ ተናገረች። ركعتا الفجر የፈጅር ሁለት ረክዓዎች እኮ خير من الدنيا وما فيها ዱንያ ውስጥ ካለውና ራሷ ከዱንያ የተሻለ ይሆንለታል ይህን የሚሰራ ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል። ሌላኛው ደግሞ عمل إذا عملته ከሰራኸው ይህን ስራ يغفر الله لك ذنوبك ያንተን ወንጀል አላህ ይምርልሃል። ذنوبك ያንተን ወንጀል ሙሉ አላህ ይምርልሃል። ምን ያክል ወንጀል? ولو كان كزبد البحر የባህርን አረፋት የሚያክል ቢሆን እንኳን ወንጀልህ ይማርልሃል። ሱብሓነላህ። ለዚህም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إذا قال سبحان الله وبحمده 100 مرة፣ ሱብሓነላህ ወቢሐምዲህ የምትለዋን ቃል 100 ጊዜ ያለ ሰው ይላሉ፣ غفرت خطاياه ወንጀሉ ይማርለታል። وإن كان مثل زبد البحر የባህርን አረፋት ቢያክል እንኳን ሙሉ ለሙሉ ይታበስለታል ይላሉ። ሱብሓነላህ። ይሄ ትልቅ እድል ነው። ሌላው የመጨረሻው ደግሞ عمل ስራ إذا عملته ከሰራኸው غفرت لك ما تقدم من ذنبك ያሳለፍከውን ወንጀል በጠቅላላ አላህ ይምርልሃል በዚች ስራ ብቻ የተነሳ። ይህንን ስራ እንመልከተው። وعن أبي هريرة أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ እንዳስተላለፉልን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ፣ إذا أمن الإمام ኢማሙ እኮ አሚን ካለ فأمنوا እናንተም አሚን በሉ ይላሉ። አሚን በሚል ሰዓት ወለዳሊን ከተባለ በኋላ በሰላት ውስጥ ማለት ነው። እናንተም ኢማሙን ተከትላችሁ አሚን በሉ ይላሉ። فإنه እነሆ من وافق تأمينه የእሱ አሚንታ ከተገጣጠመ تأمين الملائكة የመላኢካዎችን አሚንታ ከተገጣጠመ መላኢካዎችም ወለዳሊን ሲባል አሚን ይላሉ። ስለዚህ መላኢካዎች ጋር አንድ ላይ አሚን ካለ ይህ ሰው غفرت له ما تقدم من ذنبه ካሳለፈው ወንጀል ለሱ አላህ ይምርለታል ይማርለታል ብለው ረሱል ሰለም ተናግረዋል። ስለዚህ እነዚህ ስራዎች ለእኛ ትርፋማ ሊያደርጉን የሚችሉ በዚህ ምድር ላይ ስንኖር በይበልጥ ደግሞ በዚህ ወር ላይ ትርፋማ ሊያደርጉን የሚችሉ መልካም ስራዎች ስለሆኑ አደራ ወንድም እህቶች እንበረታታ በእነዚህ መልካም ስራዎች እላለሁኝ። የዛሬው መልእክቴ ይሄን ይመስል ነበረ። Like ማድረግ አትርሱ፣ share ማድረግም እንዲሁ አትርሱ። ለጓደኞቻችሁ አስተላልፉ መልካም መልካም ንግግሮችን፣ ዳዕዋዎችን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ ወኢላ ሊቃኢን አኸር።
የሰያቲው ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።